12 አዲስና ሕያው መንገድ። ጳውሎስ በልጁ ሞት ከእግዚአብሔር ጋር እንደታረቅን በሕይወቱ እንድናለን ሲል ጽፏል። ሮሜ 5 ቁጥር 10። እስከሚመለከተን ድረስ የሁሉም የእግዚአብሔር አቅርቦትና ተስፋ ድምር ይኸውልህ። ብዙውን ጊዜ የምንደናቀፍበት በሕይወቱ መዳን የሚለው ይህ ጽንሰ ሐሳብ ነው። በልጁ ሞት ታርቀናል። በውስጣችን ባለው የእግዚአብሔር ልጅ ሕይወትና ራሳችንን ለማድረግ ከመሞከር ከሚያስከትላቸው አስከፊ መዘዞች ድነናል። ስለዚህ ብዙ ሕዝብ ክርስትና ያለ ሕይወቱ ክርስቲያን ለመሆን ይጥራል። ይህ ከንቱ ነው። በእኛ ውስጥ ክርስቶስ ሊሆን የሚችለው ክርስቶስ ብቻ ነው። ኃጢአት ዛሬ በቤተ ክርስቲያን ውስጥ በጣም የተስፋፋ መሆኑ ምንም አያስደንቅም። የመጀመሪያው አዳም ወይም የኋለኛው አዳም በእኛ ውስጥ እንደሚኖር ማድረግ የማይችለውን ማድረግ አይችልም። በክርስቶስ ኢየሱስ ባለው የሕይወት መንፈስ ሕግ ሕይወትንና እግዚአብሔርን መምሰልን የሚመለከቱ ነገሮች ሁሉ አሁን እንደ ነፃ ስጦታ የኛ ናቸው። ነገር ግን ሊለወጡ የሚገባ ስጦታ ነው። ለተሸነፉት ወገኖቻችን ምትክ የድል ሕይወቱን ይሰጠናል። የአዳምን አሮጌ ሞትና የዘላለምን ሕይወት በአንድ ጊዜ መያዝ አንችልም። ጳውሎስ በዚህ መንገድ ገልጾታል። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ገላትያ 2 ከቁጥር 19 እስከ 20። ማርቲን ሉተር የ95ቱን መጣጥፉን በዊተንበርግ ቤተ ክርስቲያን በር ላይ ከቸነከረ በኋላ እኛ በፕሮቴስታንት ውስጥ ስለ ክርስቶስ ቤዛነት ሞት ለ500 ዓመታት ትምህርት እናስተምራለን። እንዴት ያለ ድንቅ እውነት ነው! በሞቱ ታርቀናል። ነገር ግን እርቅ እዚያ ለመጓዝ የሚሄድ ትኬት ስለሆነ እዚያ ለማቆም አንደፍርም። እርቅ ወደ ታላቁ ጉዞ እንድንጀምር ግብዣ ነው። መስቀሉ ግቡ አይደለም፣ ነገር ግን ለአጠቃላይ ሕይወት በር ነው። ትኬቶችን ይዘህ በባቡር ጣቢያው መድረክ ላይ ስትቆም ባቡሩ ያለ አንተ በሚነሳበት ጊዜ ጣቢያው ላይ የምትቆይ ከሆነ ትኬትህን ታባክናለህ። ትኬቱ ለመድረስ መድረሻ ማረጋገጫ ነው። ነገር ግን ወደፊት መሄድና ለዚያ እውን ለመሆን በባቡር ውስጥ መሳፈር አለብህ። ኢየሱስ ባቡር ነው። በእርሱ ወደምንኖርበት ብቻ እግዚአብሔር ወዳቀደልን ክብር ወደፊት እንሄዳለን። ኢየሱስ ጸለየ፣ እኛም አንድ እንደሆነ አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝ መጠን እነርሱን እንደወደድካቸው ያውቃል። አባት ሆይ፣ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝን እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ። ዮሐንስ 17 ከቁጥር 22 እስከ 24። ኢየሱስ ክብሩን ሰጥቶናል። ከአብ ጋር ሲኖር እርሱ የሚሰጥ ስጦታ ነው። ኢየሱስ በአብ ክብር ውስጥ ይኖራል። እናም ያንን ተመሳሳይ ሕይወት በአብ ውስጥ በሙሉ ክብሩ ለእኛ እንዲገኝ አድርጎልናል። ለማመን ደፍረን ይሆን? ክርስቶስ ከመጥፎ ኃጢአተኞች ነፃ እንድንሆን ብቻ አይደለም የዋጀን፣ እንዲሁም ጥሩ ክርስቲያን ለመሆን ከመሞከር ፍሬ አልባ ጥረት ሊቤዠን ይፈልጋል። እኛ ራሳችንን አላስታረቅንም፣ እኛም ራሳችንን ማዳን አንችልም። ለእርቅ ሲባል የክርስቶስ ሞት ይጠየቅ ነበር። የእርሱ መዳን ሁልጊዜና ኃይል ሰጪ ሕይወት ያስፈልጋል። መዳን እንደ ያለፈ ክስተት ለመመልከት ለመጀመሪያ ጊዜ ባመንበት ወቅት ከዓመታት በፊት በእኛ ላይ የተከሰተ አንድ ነገር ትልቅ ስነ መለኮታዊ ስህተት ነው። በውስጣችን ባለው ሕይወቱ በቅጽበት ድነናል። በሕይወቱ ወደ እርሱ ምሳሌ ስንለወጥ እየዳንን ነው። በእኛ ውስጥ ያለው ሕይወት እያንዳንዱን ተፈታታኝ ሁኔታ ያሟላል። ጳውሎስ ሁሉንም በሚያደርግልኝ በክርስቶስ በኩል ማድረግ እችላለሁ ሲል ጽፏል። እኔ ጆርጅ በቅርቡ ከአንድ ወጣት የኮሌጅ ተማሪ ጋር እምባ ያስለቀሰኝ አንድ ውይይት አደረግኩ ማለት ይቻላል። እሷ አምላክ የለም ብላ ከማመን እያገገመች ያለች ነች። አሁን በእውነት አምላክ አለ፣ እናም ሁሉንም ነገር እንደፈጠረ ማመን ጀመረች። ከዚያ ወጣችና አሁን ሁሉም እንዴት እንደሚሆን ለማየት ከሩቅ እየተመለከተች ነው። መጀመሪያ ላይ ለማለት ታስብ የነበረው ያ በጣም ያሳዝናል ነበር። ግን ቃላቷን ሳሰላስል የሕይወቷንና የእግዚአብሔርን አስተሳሰብ ብቻ የሚያንጸባርቅ እንደሆን ተገንዝቤያለሁ። ነገር ግን ከእርሷ እይታ አንጻር ለዛሬው የሕዝብ ክርስትና ሁኔታ ብቸኛው ማብራሪያ ይህ ነበር። ደግነቱ እውነተኛ ክርስትናን ለየት የሚያደርጋት ከእሷ ጋር እንድካፈል እድል ተሰጠኝ። ኢየሱስ አማኑኤል ነው። እግዚአብሔር ከእኛ ጋር ሆነ። እርሱ በችግር ጊዜ ሁሌም የሚገኝ ረዳት ነው። ከወንድም ይበልጥ የሚቀራረብ ጓደኛ ነው። የድሮ መዝሙር ቃላት ወደ አእምሮዬ ይመጣሉ። እርሱ ይኖራል፣ እርሱ ይኖራል። ክርስቶስ ዛሬ ይኖራል። ክርስቶስ ከእኔ ጋር ይወጣል ይገባል። ክርስቶስ በእኔ ውስጥ ይኖራል። ክርስቶስ በልቤ አለ የሚል ዝማሬ። የመዳናችን ትልቁ ግኝት የክርስቶስ መንፈስ ነው። ለሁሉም ነገር ቁልፉ ይህ ነው። ያለ እርሱ ምን ያህል እንደምናደርግ ለማየት አልተወንም። ኢየሱስ ቃል ገባ፣ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ዮሐንስ 14 ከቁጥር 16 እስከ 18። በውስጣችን ያለው የክርስቶስ መንፈስ አብን ለማስደሰት ፍቅር ያለው ነው። እስቲ አስበው፣ እግዚአብሔር የልጁን መንፈስ በልባችን ውስጥ ልኳል። እሱም በሚያስፈራ ሐዘኖች ፊት አባ አባት ሆይ ሁሉ ይቻልሃል፣ ይህችን ጽዋ ከእኔ ውሰድ፣ ነገር ግን አንተ የምትወደው እንጂ እኔ የምወደው አይሁን አለ። ማርቆስ 14 ከቁጥር 36። የእግዚአብሔር ልጅ መንፈስ በልባችን ውስጥ አሁንም አባ አባት ሆይ ፈቃድህ በሰማይ እንደሆነ በእኛም በምድር እንዲሁ ይደረጋል እያለ ይጮኻል። የወልድ መንፈስ በውስጣችን ለአብ ፈቃድ ያለውን ስሜት ይፈጥራል። ከምድራዊ ምቾት በላይ ከራሱ አካላዊ ሕይወት የበለጠ የወልድ መንፈስ የአባትን ፈቃድ ይፈልጋል። በመንፈስ መመራት ማለት ይህ ነው። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባት አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና ይላል ሮሜ 8 ከቁጥር 14 እስከ 15። የእግዚአብሔር ልጆች የሚመሩት በወልድ መንፈስ ነው። በመንፈስ ተመርተን የእግዚአብሔር ልጆች እንድንሆን አንደክምም። የለም፣ እግዚአብሔር የልጆቹን መንፈስ ለእንግዶች አይሰጥም። ያንን መንፈስ ለልጆች ብቻ ይሰጣል። ልጆች ስለሆናችሁ እግዚአብሔር አባ አባት እያለ የሚጮህ የልጁን መንፈስ በልባችን ውስጥ ላከ ይላል ገላትያ 4 ከቁጥር 6። ይህ ክርስትናን ከሁሉም ሃይማኖቶችና እውነተኛ አማኞች ከአንጻራዊ ሃይማኖተኛ ሰዎች የሚለይ ነው። በሰው ውስጥ በጣም መሰረታዊው ተፈጥሮ በራሱ መትረፍ ነው። ሰይጣን ሰዎችን ለመቆጣጠርና መለኮታዊ ሕይወት እንዳይካፈሉ የሚጠቀመው ከመጀመሪያው አዳም ተፈጥሮ ላይ የተመሰረተ ይህ በጣም ራስን የማዳን ተፈጥሮ ነው። እርሱ በአንድ ነገር ላይ ልክ እንደ banking ወይም ከባንክ ወደ ቼክ ክፍያ ነው። ሰይጣንም መልሶ እግዚአብሔርን ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል አለ። ኢዮብ 2 ቁጥር 4። ይህ በእርግጥ በፍርሃት ላይ የተመሰረተውን ሐሳብ በመታዘዝ እንደዳኑ በሚያስተምር ሃይማኖት ውስጥ ይመለከታል። እናም ያንን መታዘዝ ለረጅም ጊዜ የሚቆዩ ከሆነ እግዚአብሔር ለምታደርጉት ጥረት ይባርካችኋል። መታዘዝ ካልቻላችሁ ደግሞ እግዚአብሔር ይጥላችኋል። እዚህ ያለው መሰረታዊ መነሻ የበለጠ ታዘዙ፣ የበለጠ ታዘዙ፣ ታዘዙ በሕይወትም ትኖራላችሁ የሚል ነው። የወልድ መንፈስ በአማኞች ልብ ውስጥ ሲቀመጥ የሚከሰት የመጀመሪያው ለውጥ ይህ የፍርሃት መንፈስ ይሸነፋል። ሮሜ 8 ቁጥር 15፣ ሁለተኛ ጢሞቴዎስ 1 ቁጥር 7። ፍጹም ፍቅር ፍርሃትን ሁሉ ያወጣል። አንደኛ ዮሐንስ 4 ቁጥር 18። የወልድ መንፈስ ከታዘዝክ ትኖራለህ አይልም፣ ኑር እናም ትታዘዛለህ ይላል።
መለኮታዊ ሕይወት ትክክለኛ ባህሪን ያፈራል እንጂ በተቃራኒው አይደለም። ክርስቶስ የሞት ኃይል የሆነውን ዲያብሎስን በሞት አጠፋው። እናም በሞት ፍርሃት ዕድሜ ልክ ባርነት ስር የነበሩትን ሁሉ አዳናቸው። ዕብራውያን 2 ከቁጥር 14 እስከ 15። የሞት ፍርሃት በባርነት ይገዛል። ነገር ግን የወልድ መንፈስ ከዚያ ኃይል ካለው ኃይል በላይ ያነሳናል። ጽዋችን እንዲወገድልን እየጠየቅን በሞት ፍርሃት በጌቴሴማኒ ተደብቀን እስከቆየን ድረስ ከክርስቶስ ጋር ልንነግስ አንችልም። የራእይ መጽሐፍ የገዢውን ሕይወት ምስጢሮች ይመዘግባል። እነርሱም ወይም በክርስቶስ የሚገዙት በበጉ ደምና በምስክራቸው ቃል እርሱን ወይም ዲያብሎስን አሸንፈዋል፣ ነፍሳቸውንም እስከ ሞት አልወደዱም ይላል ራእይ 12 ቁጥር 11። የሞት ፍርሃት በክርስቶስ የእኛ የሆነውን አሸናፊና ገዢ ሕይወት ያደናቅፋል። በክርስቶስ ኢየሱስ ውስጥ የፍቅርና የሕይወት መንፈስ እንጂ የፍርሃት መንፈስ ለባርነት አልተቀበልንም። ያ መንፈስ ነፃ አውጥቶናል። የሥጋ ሥራዎች የመትረፍ ፍላጎትን ጨምሮ በዚያ መንፈስ ተዋርደዋል። ሰይጣን እንድንፈራ ሊያደርገን ከቻለ ደግሞ የመንፈስ መሪን እንዳንታዘዝና የእግዚአብሔር ልጆች እንደመሆናችን የማረፊያ ቦታችንን እንድናጣ ሊያደርገን ይችላል። ይህ እንዳለ ሆኖ በሮሜ 8 ከቁጥር 9 እስከ 15 ውስጥ የጳውሎስን ቃላት እንደገና እንመለከታለን። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። ሮሜ 8 ከቁጥር 9 እስከ 15። እግዚአብሔር በሕይወትህ ሊያከናውን ተስፋ ያደረገው ነገር ሁሉ በአንተ ውስጥ በሚኖረው በመንፈሱ ሊያደርገው አስቧል። በሚኖረው በመንፈሱ ሊያደርገው አስቧል። የልጁ መንፈስ። የሥጋ ሥራ በመንፈስ ይገደላል። መንፈስ ሞትን የሚያጠፋ ነው። መንፈስ ሕይወት ነው። ሮሜ 8 ቁጥር 10። ጳውሎስ ለገላትያ ሰዎች ሲጽፍ እኔ እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ገላትያ 5 ቁጥር 16። እኛ በሕይወቱ በውስጣችን በመስራት ድነናል። የዚህ ምስጢር ክብር ሀብቶች ይህ ነው፣ የክብር ተስፋ ያለው ክርስቶስ በእናንተ የሚል ቆላስያስ 1 ቁጥር 27። በክህነትህ ውስጥ ክርስቶስ አይደለም፣ ነገር ግን ክርስቶስ በአንተ ውስጥ ነው። ኢየሱስ ከውስጣዊ ማንነትህ ውስጥ የሕይወት ውሃ ወንዞች እንደሚፈሱ ቃል ገብቷል። ይህ በውስጡ ባለው ሕይወቱ መዳን አይደለምን? ይህ ስለተትረፈረፈ ሕይወት ይናገራል። ለአንተ በቂ ሕይወት ብቻ ሳይሆን በዙሪያ ላሉት ተላላፊ የሆነ ሕይወት ነው። በሁሉም ሁኔታዎች ውስጥ ትክክለኛ ምላሹ በውስጣችን ወደ ሌላው በኩል ከዙፋኑ ይወጣል። ያንን አስቸጋሪ ወንድም ወይም እህትህን በትንሽ ወይም ያለ ስኬት ለመውደድ ትተጋለህ። ክርስቶስ በእኛ ተስፋው የአሮጌው አዳም አይደለም። ክርስቶስ በእናንተ ውስጥ ታጋሽ እና ቸር ነው። ክርስቶስ ይወዳል። በዚህ ደንብ መሰረት መሄዳችን ያለማቋረጥ ምልክቱን እንዳናጣ ያደርገናል። ከኃጢአትና ከሞት ሕግ ነፃ ሊያወጣን የሚችለው በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ብቻ ነው። የክርስቲያንን ሕይወት መኖር እንደማንችል በቶሎ ስንመለከት ክርስቶስ በእኛ በኩል ለአባቱ ፍላጎት ያለውን ፍቅር በሚያከናውንበት በድል አድራጊ ሕይወቱ ውስጥ ለመራመድ ቅርብ እንሆናለን። ከእርሱ ጋር እንደሞትን፣ ከእርሱ ጋር እንደተቀበርንና ከእርሱ ጋር እንደተነሳን ስንረዳ አሁንም አንድ ተጨማሪ መገለጥ ይመጣል። ይህንን ሁሉ በእኛ ፋንታ ከፈጸመ ኢየሱስ አሁን ያለ እርሱ እንድንገዛ ትቶልናልን? በጭራሽ አይደለም።
የሚለውን መረዳታችን በጣም አስፈላጊ ነው። ከእርሱ ጋር እንድንነግስ ተጠርተናል። በሰማያዊ ስፍራ ከእርሱ ጋር መቀመጥ ማለት ይህ ነው። የተቀመጠው የሁሉንም ሥራ መጨረሻ ያመለክታል። ተጠናቋል። በመጨረሻ ከክርስቶስ ጋር እንደተሰቀልን ስንገነዘብ በክርስቲያናዊ ሕይወት ለመኖር መሞከራችንን ትተን ክርስቶስ በእኛ በኩል የትንሣኤውን ሕይወት እንዲኖር ፈቃድ እንሰጠዋለን። ከዚያ በኋላ ብቻ በሕግ ዓለም በኃጢአትና በሞት እጅግ ከፍ ባለ በክርስቶስ ኢየሱስ ባለው የሕይወት መንፈስ ሕግ የምንጓጓ ነው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ትግላችንን ያበቃል። ምክንያቱም አሁን ለታሰርንበት ለሞትን ከሕግ ተለቀናልና። ስለዚህ በፊደሉ አሮጌነት ሳይሆን በመንፈስ አዲስነት እናገለግላለን። ሮሜ 7 ቁጥር 6 NASB መጽሐፍ ቅዱስ። ነገር ግን በመንፈስ ብትኖሩ ከሕግ በታች አይደላችሁም። ገላትያ 5 ቁጥር 18። ዛሬ የመዳን ቀን ነው። አሁን ከሕግ ነፃ ሆነናል። ዛሬ የዘላለም ሕይወት አለን። የምንኖረው በእርሱ ሕይወት ነው። በሕይወቱ ድነናል። ወደፊት አንድ ጊዜ እርምጃ ለመውሰድ ባለው የእግዚአብሔር ችሎታ ላይ ሰይጣን አይፈራም። እሱ በእውነት የሚያስፈራው የዚያች ሴት መነሳት ነው። ቤተ ክርስቲያን በእያንዳንዱ ቀን በእያንዳንዱ ደቂቃ ውስጥ የእግዚአብሔር መገኘትና ኃይል በሚያመጣው ድነት ውስጥ የምትራመድ፣ እርሱ ዛሬ ከጌታ መገኘትና ኃይል ምንም የማይጠብቅ አጠቃላይ የአለማመን ሁኔታን ለመፍጠር ይፈልጋል። እናም አዲሱና አኗኗሩ በስነ መለኮታዊ አለማመን ስልታዊ በሆነ መንገድ ጥቃት ይሰነዝራል። ይህ በሚመስል ድምፅ አዎን፣ አማኞች የዘላለም ሕይወት ይኖራቸዋል። ነገር ግን ይህ የሚመለከተው ከሞት በኋላ ባለው ሕይወት ላይ ነው። ጣፋጭ በሆነውና በ እና በ ብቻ ነው። እናም ከእኛም ጋር ብዙ ግንኙነት የለውም። ተአምራት ቀናት አልፈዋል። ስለሆነም ለአሁኑ ጥሩ ክርስቲያናዊ ሕይወት ለመኖር የተቻለንን ሁሉ እንሞክራለን። እናም ሁሉም ነገር በመጨረሻ ጥሩ ይሆናል። ይህ ውስን የሆነ አስተሳሰብ ማርታ ለኢየሱስ ለመጀመሪያ ጊዜ ወንድምሽ ይነሳል ብሎ በሰጣት መልስ ላይ ተንጸባርቋል። ወዲያውኑ ተቀባይነት ያለውን ስለ መለኮታዊ ነገር አደረገች። ለወደፊቱ ሁሉም ነገር አስቀመጠች። በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ። የኢየሱስ መልስ የማርታ አይኖችን ከጣፋጭ ላይ በማንሳት በ እና በ በሆነው በአሁን ሰዓት በአጭሩ ለማኖር የታቀደ ነበር። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህን ታምኛለሽን? አላት። ዮሐንስ 11 ከቁጥር 23 እስከ 26። ይህ ጥያቄ ነው አይደል? ይህንን እናምናለን። እርግጠኛ ነኝ ብዙዎች ክርስቲያኖች ሙታን እንደገና በሕይወት ይኖራሉ ብለው ያምናሉ። ነገር ግን በሕይወት ያሉ አማኞች ፈጽሞ እንዳይሞቱ ሕይወታቸውም የዘላለም ሕይወት እንደሆነ እናምናለንን? የዘላለም ሕይወት አሁን በእያንዳንዱ ደቂቃ ውስጥ ለእያንዳንዱ አማኝ ይገኛል ብለን እናምናለን። በየቀኑ በዚህ ትንሣኤ እንሳተፋለን። ከጥቂት ጊዜ በኋላ ኢየሱስ የክርስቲያን ሕይወት ምንነት፣ ተስፋና እውነታ አሳይቷል። በአልዓዛር መቃብር ፊት ቆሞ አልዓዛር ና ውጣ ብሎ አዘዘ። በቃሉ መሰረት ሳይንስ በእርግጠኝነት የሚወስነው ለሞት የሚዳርግና የማይቀለበስ ነገር ሁሉ ተሽሯል። እናም የሰው ጣልቃ ገብነት ተስፋ ካለው ሁሉ በላይ በሚፈርስ ሰውነት ውስጥ በመቃብር ውስጥ የተዘጋው ሕያውና ጤናማ ሆኖ ወጣ። ሁለተኛው የቴርሞዳይናሚክስ ሕግን ስለመጣስ ተናገረ። ዛሬ ላይ እግዚአብሔር ከዚህ በፊት እንደሰራና ወደፊትም ቢሆን እርምጃ እንደሚወስድ ለማመን በሚደፍር ስነ መለኮታዊ አካባቢ ውስጥ ኢየሱስ እርሱን ለማመን ድፍረት ያላቸውን ሁሉ እንደ ተአምራዊ በሆነ በማንኛውም ሕይወት ውስጥ እንዲቀላቀሉ ይጋብዛል። የአልዓዛር ትንሣኤ ተራውን የሚያልፍ ሕይወት። ይህ ሕይወት የእግዚአብሔርን ኃይል ሁሉ ከሚገድበው የዘመን መለወጫ ስለ መለኮታዊ ድራማ ከፍ ያደርግሃል። በራሱ ሕይወት ያለው ዮሐንስ 5 ቁጥር 26። ከሃይማኖታዊ መቃብራችን እንድንወጣ ስነ መለኮታዊ የመቃብር ልብሳችንን በማፍሰስ የዛሬውን የትንሣኤውንና የሕይወትን ተካፋይ እንድንሆን ይነግረናል። እኛ የዳንነው በተነሳው ሕይወቱ እንጂ በስነ መለኮቱ አይደለም።